ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በጣም አሪፍና አስገራሚ app ይዤላችሁ መጥቻለሁ። ከርዕሱ ላይ እንዳያችሁት የዛሬው application ፎቶ edit ማድረጊያ ነው። ከሌሎቹ ለየት የሚያደርገው ይህ application ጊዜያችሁን አይወስድም። 1 ሰከንድ ወይም 2 ሰከንድ ባልሞላ ጊዜ ውስጥ በቀላሉ የምትፈልጉትን ፎቶ በምትፈልጉት አይነት edit የሚያደርግላችሁ ነው። ባክግራውንዱን ሪሞቭ አድርጎ የምትፈልጉት ቦታ ያስቀምጣችኋል ማለት ነው። በጣም አስገራሚ app ነው፣ እንዳያመልጣችሁ። ቪዲዮውን እስከ መጨረሻው ተከታተሉ። በተለይ ደግሞ ለ YouTuber ኦችም ይጠቅማችኋል። የዩቲዩብ thumbnail ለመስራት በአጭር ጊዜ ውስጥ ጊዜያችሁን ሳትቆጥባችሁ በቀላሉ መስራት የሚያስችላችሁ app ነው ማለት ነው። እንዳያመልጣችሁ። Application ኑን እንግዲህ የምናገኘው Play Store ላይ በመግባት ነው። ቢጂ ሪሞቭ ብላችሁ search ማድረግ ትችላላችሁ። ካልሆነ ደግሞ ባክግራውንድ ሪሞቭ ማለት ትችላላችሁ። በአጭሩ ግን ቢጂ ሪሞቭ ብላችሁ፣ ለዚህ link ማስቀመጥ አይጠበቅብኝም። እኔም ማሳያችሁን ትጽፋላችሁ። ከዚህ ውስጥ እንግዲህ በርካታ app ኦች አሉ። ባክግራውንድ ሪሞቭ ማድረጊያ app ኦች ብዙ አሉ። ለምሳሌ ይህ አለ። እኔ ይሄን ነበር የምጠቀመው በፊት፣ ተሸውጃለሁ። ይሄኛው ማለት ነው። እንደምታዩት በጣም ብዙ ሰው፣ ከ100 ሚሊየን በላይ ሰው download አድርጎ እየተጠቀመው ነው። እኔም ጋር አሁን እስካሁን አለ። ግን ይሄ ጊዜ ይወስዳል። በዛ ላይ ባክግራውንድ ሪሞቭ ለማድረግ ምንም quality የለውም። ይሄኛው ግን በቃ አስማታዊ በሆነ መንገድ background ኣችሁ እንዴት እንደሚያስወግደው ታያላችሁ ማለት ነው። በጣም አሪፍ ነው። እኔ ጋር download አድርጋችሁ ሞክሩት። ከዛ comment መስጠት ትችላላችሁ ማለት ነው። አሁን download እያደረገልን ነው። እስከዛ እንግዲህ ለዩቲዩብ ቻናል አዳዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንደዚሁም የደወል ምልክቷን ስትነኳት ሶስት አማራጭ ያመጣል። የመጀመሪያውን ትነኩታላችሁ። ሁልጊዜ ቪዲዮ ስለቅ ወደ እናንተ ማስታወሻ ይመጣል። ሰሞኑን ጠፍቼ ነበር። ከአሁን በኋላ ግን በየቀኑ እንደምመጣ ላሳውቃችሁ እወዳለሁ። ቪዲዮን ደግሞ like እያደረጋችሁ አበረታቱኝ ማለት ነው። Okay፣ download አድርጎ እንደው እናየዋለን ማለት ነው። እንግዲህ download አድርጎ ጨርሷል። በነገራችን ላይ application Google Chrome ላይ ገብታችሁ search ማድረግ ትችላላችሁ። App ኡን ራሱ ሳታወርዱ ኦንላይን መጠቀም ትችላላችሁ ማለት ነው። እኔ ግን app ኡን ብታወርዱት ቀላል ነው። ምንም 2 ሜጋባይት ነው ምናምን፣ ለስልካችሁ ቦታ አይይዝም ማለት ነው። ስለዚህ አሁን upload image የሚል አለ። የምትፈልጉትን background ኡን እንዲቀይርላችሁ የፈለጋችሁትን ፎቶአችሁን ትመርጣላችሁ ማለት ነው። አሁን እኔ መርጣለሁ ማለት ነው። Okay፣ እንደምታዩት እንግዲህ upload image የሚለውን ስትነኩ ለእናንተ አሁን ፍቃድ ይጠይቃችኋል። Allow ትላላችሁ። ስለዚህ አሁኑኑ መነሳት ከፈለጋችሁ ካሜራ የሚለውን ትነካላችሁ። ስልካችሁ ላይ ወይም ጋለሪ ላይ ያለውን ማምጣት ከፈለጋችሁ ጋለሪ የሚለውን ትነካላችሁ ማለት ነው። አሁን ጋለሪ ላይ ገባና ፎቶ አመጣለሁ ማለት ነው። ይሄ ፎቶ እንደምታዩት ነው። እንግዲህ background ኡን እንዴት ሪሞቭ እንደሚያደርገው አሁን እንመለከታለን ማለት ነው። እንዳልኳችሁ ነው። እንደ ኢንተርኔት ይፈልጋል። በነገራችን ላይ ኢንተርኔት ይፈልጋል app ኡ። እንደ ኢንተርኔታችሁ ፍጥነት 1 ሰከንድ፣ 2 ሰከንድ፣ 1 ደቂቃ እንኳ ቢበዛ አይቆይም ማለት ነው። በቀላሉ ሪሞቭ ያደርጋል ማለት ነው። ከታች ማንበብ ትችላላችሁ። "Don't forget to download your file" ይላል። ወዲያው download ማድረጋችሁን አትርሱ፣ ፎቶአችሁን edit አድርጋችሁ ስትጨርሱ ማለት ነው። ምክንያቱም ከስንት ደቂቃ ነው? ይቅርታ፣ ከ60 ደቂቃ በኋላ ፎቶ ሊጠፋ ይችላል ማለት ነው። አሁን እንግዲህ ይሄ ፎቶ መጀመሪያ ላይ እንዴት እንደነበር አለ screen ላይ ያሳያችኋለሁ ማለት ነው። አውቶማቲካሊ ሪሞቭ አድርጎልኛል ማለት ነው። ስለዚህ አሁን edit የምትላለች ከፊት ለፊቱ፣ ከፈለጋችሁ ይሄኑ download ማለት ትችላላችሁ። ከስር download የሚል አለ። Download ማድረግ ትችላላችሁ። ይህ ለምን እንደሚጠቅም YouTuber ኦች ታውቁታላችሁ ማለት ነው። ከላይ ደግሞ edit የምትል ምልክት አለች ማለት ነው። ይሄ ነው በጣም ያስገረመኝ ማለት ነው። ከዚህ የተለያዩ background ፎቶዎች አሉ። ለምሳሌ ይህን ብነካው በቀላሉ ከጀርባ ያለው ማለት ነው በቀላሉ ይቀየራል። ለየት የሚያደርገው ያልኳችሁ ከሌሎቹ፣ ሌሎች app ኦች አሉ። ነገር ግን ይሄኛው ጸጉሬን እንኳ ብትመለከቱ አሁን በቃ normal ነው የሚያስመስለው ማለት ነው። በሌላ app ተጠቅማችሁ ግን ምናልባት ጣታችሁን እየተጠቀማችሁ Background ኡን ለማስወገድ ብትሞክሩ ያስታውቃል፣ የሆነ ምልክት ይኖራል። ይሄ ግን በፍጹም አያስታውቅም ማለት ነው። የት ቦታ እንደሆናችሁ አያስነቃም ማለት ነው። አሁን ከዚህ ቦታ መሆኔን ምንም የሚያስነቃ ነገር የለውም። ሌላው ደግሞ blur ማድረግ ትችላላችሁ። አሁን ይሄ ሙሉ በሙሉ ከኋላ ያለው ይታያል። ነገር ግን ከኋላ ያለው ትንሽ ደብዘዝ እንዲል ወይም blur እንዲሆን ከፈለጋችሁ ይኸው ከፊት ለፊቱ ይችን ትነኳታላችሁ ማለት ነው። በጣም አስገራሚ app ነው። አሁን ይህን ፎቶ ብታዩት ከዚሁ ሁኜ የተነሳው ነው የሚመስለው ማለት ነው። ሌሎች ደግሞ ይኸው background ብዙ አለ እንደምታዩት ነው። ከታች ስትነካኩት ይቀይራል። በጣም በርካታ ምርጥ ምርጥ background ኦች አሉ። አሁን ይህ እንግዲህ እንደምታዩት ያለሁበትን ቦታ መመልከት ትችላላችሁ። ምንም አያስታውቅም። Automatically blur የሚለውን ስትነኩ ደግሞ የበለጠ ያምራል ማለት ነው። እንደዚህ አድርጋችሁ ተነስታችሁ ያላችሁበት ቦታ አያሳስባችሁ ፎቶ ለመነሳት ማለት ነው። የትም ቦታ ሁኑ፣ የትም ቦታ ሁኑ፣ ያላችሁበት ቦታ ሳያሳስባችሁ ዘና ብላችሁ መነሳት ትችላላችሁ። ይህ እንግዲህ እንደምታዩት ዱባይ ይመስለኛል። እንግዲህ በቀላሉ ዱባይ ያለው አስመስሎታል። እንግዲህ በጣም አስማተኛ ነው እንዳልኳችሁ፣ በጣም አሪፍ app ነው። ይኸው እንደምታዩት እንግዲህ ብዙ አሉ background፣ የፈለጋችሁበት ቦታ ሄዳችሁ ቁጭ ማለት ትችላላችሁ። ከላይ cover ላይ ያያችሁት ግን ይሄን ይመስለኛል። ይሄን ነው ያያችሁት አይደል? ይሄ ነው እንደምታዩት። እንደዚህ ሲል ጥርት ብሎ ይታያል። ይሄኛውን ስነካው ደግሞ blur ይሆናል። ከኋላ ደብዘዝ ብሎ የኔ ፎቶ ላይ ብቻ focus ያደርጋል ማለት ነው። በጣም ብዙ አለ። ይኸው እንደምታዩት የወደድኩት ነገር የራሱ የሆነ background ፎቶዎች አሉ ማለት ነው። ይኸው እንደምታዩት እንግዲህ በጣም ደስ ይላል። በዚህ መንገድ ስጨርሱ ከላይ የ download ምልክት አለች፣ download ማድረግ ትችላላችሁ። ሌላው ነገር ደግሞ ምንድን ነው? Background ከስልካችሁ ማምጣት ትችላላችሁ። Upload background የሚል አለ። እሱን ነክታችሁ ከስልካችሁ background እንዲሆንላችሁ ወይም ጓደኛ ጋር አብራችሁ ለመነሳት ፈልጋችሁ እንደዚህ አይነት የፈለጋችሁትን background ስልካችሁ ላይ ማምጣት ትችላላችሁ ማለት ነው። ስጨርሱ ይኸው download ምልክት አለ። እሷን ትነኩና download image የሚል አለ። በቃ save ሆኗል። አሁን ጋላሪ ላይ ገብቼ አሳያችኋለሁ ማለት ነው። በጣም አሪፍ application ነው። እንግዲህ ይህን ይመስላል app ኡ። በጣም በጣም የወደድኩት application ነው። እንዳልኳችሁ app ኡንም download ሳታደርጉ Google Chrome ላይ search ብታደርጉት ኦንላይን መጠቀም የሚያስችላችሁ application ነው ማለት ነው። Okay፣ እስኪ ፎቶውን እንመልከተው። ጋለሪ ላይ ገብተን እንደምታዩት ይሄ ነበር original ኡ ፎቶ። ወደዚህ ስትመጡ ወደዚህ ቀይሮኛል ማለት ነው። እንደምታዩት በጣም ደስ በሚል ሁኔታ ከዚህ ደግሞ ቱርክ ወስዶኛል እንደምታዩት ነው። በተለያየ መንገድ ምንም በማያስነቃ መንገድ automatically ቀይሮታል ማለት ነው። እናንተ እንግዲህ የፈለጋችሁትን እየቀያየራችሁ ያላችሁበት ቦታ ሳያሳስባችሁ አሪፍ አሪፍ ፎቶዎችን መነሳት ትችላላችሁ ማለት ነው። ጓደኞቼ ለዛሬ ያስኩላችሁ ይህን ይመስላል። እንደወደዳችሁት እርግጠኛ ነኝ። አሁኑኑ download አድርጋችሁ ተጠቀሙትና ታመሰግኑኛላችሁ። በቀጣይ በሌላ መረጃ እስከምንገናኝ ሰላም ሁኑ። Like ካላደረጋችሁ እንዳትረሱ ማለት ነው። መልካም ጊዜ ይሁንላችሁ። ቻው ጓደኞች።